ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ በዋነኝነት automatic transmission ላይ S እና B የሚባሉት ምንድን ነው ስራቸው የሚለውን እናያለን። S እና B የሚባለው ምንን ያመለክታል እና መቼ ነው የምንጠቀመው የሚለውን እናያለን። Automatic transmission ላይ እንደምትመለከቱት የተለያዩ አይነት የ mode ኦች አሉ፣ መኪናውን የምንነዳበት ማለት ነው። የማርሽ አይነቶች ናቸው። ለምሳሌ አሁን መኪናው ቆሞ ስለሆነ P ላይ ነው ያለው። P መኪናችን በቆመበት ፍሬን እንዲይዝልን የሚያደርግ ነው። ልክ እንደ እጅ ፍሬን የ transmission ኣችን ላይ የሆነ ክፍተት መሀል የምትገባ ብረት አለች። እሷ መኪናው ከቆመበት በራሱ ተንሸራቶ እንዳይሄድ የምታደርግ ነች። P የሚለውን የምንጠቀመው መኪናው ከቆመ በኋላ ነው። ይሄ R mode ይባላል። Reverse mode ነው። ወደ ኋላ መሄድ ስንፈልግ የምንጠቀምበት ነው። ይሄኛው ደግሞ neutral ነው። ዜሮ ማድረግ ስንፈልግ ማለት ነው። ለምሳሌ መኪናችን ሞተሩን አስነስተን ግን መኪናው እንዳይሄድ ስንፈልግ N ላይ እናደርገዋለን። ሞተሩን አስነስተን የምንሰራው ጥገና ቢኖር፣ check የምናደርገው ነገር ቢኖር N ላይ እናደርገዋለን። ይሄ neutral ነው፣ ዜሮ ማርሽ እንደምንለው ማለት ነው። ወይም መኪናችንን ማስገፋት ስንፈልግ፣ አስገፍተን ከአንድ ቦታ ወደ አንድ ቦታ እንዲሄድ ብንፈልግ P ላይ እያደረግን ሊገፋ አይችልም። R ላይ እያደረግን ሊገፋ አይችልም፣ ጥርስ ስለገባ። D ላይም S ላይም B ላይም እያደረግን መኪናችን ብንገፋው ሊሄድ አይችልም፣ ጥርስ ስለገባ። ከዛ ይልቅ N ላይ እናደርገዋለን፣ ዜሮ ማርሽ ማለት ነው። ዜሮ ማርሽ ላይ ካደረግነው መኪናችንን መግፋት እንችላለን። ከዛ D የምናደርገው ደግሞ በአብዛኛው መኪናችንን ለመንዳት የምንጠቀምበት ማርሽ አይነት ነው። D በየቀኑ የምንጠቀምበት ማለት ነው። አብዛኞቹ ጉዞዎች D ን ነው የሚፈልጉት። ይሄ D ይባላል። ስለዚህ መኪናችሁን ለምሳሌ እየነዳችሁት በአብዛኛው የምንነዳው እንደዚህ D ላይ አድርገን ነው የምንነዳው። ከዛ የሆነ ጊዜ ስንፈልግ S ላይ ልናደርገው እንችላለን። ስንፈልግ ደግሞ ወደ B ልናመጣው እንችላለን። D ላይ የነበረ መኪና መላችሁ መኪናው እየሄደ S ላይ ልታደርጉት ትችላላችሁ። ወይም መኪናው እየሄደ B ላይ ልታደርጉትም ትችላላችሁ። አውቶማቲክ መኪና ላይ ማርሾቹን ለመቀየር መኪና መቆም የሚያስፈልገው አቅጣጫ ስንቀይር ነው። ለምሳሌ ወደ ኋላ ስንሄድ ከነበረ R፣ ወደፊት ስንሄድ D ላይ ከማድረጋችን በፊት መኪናው ሙሉ ለሙሉ መቆም አለበት። ወይም ወደ ኋላ መሄድ ስንፈልግ ወደፊት D ላይ ከነበረ ወደ ኋላ ሄደን R ላይ ማድረግ ስንፈልግ መኪናው ሙሉ ለሙሉ መቆም ይኖርበታል። ሌሎቹን ለመቀየር ግን ለምሳሌ ከ D ወደ S ለመሄድ፣ ከ S ወደ B ለመምጣት ወይም እንደዚህ ለመቀየር መኪናው መቆም አያስፈልገውም። እንደዚሁ ባለበት መኪናችሁን ማርሹን መቀየር ትችላላችሁ። D፣ S እና B እየሄደ መኪናው መቀየር ይችላል። ምንድን ነው ልዩነታቸው? S ማለት sport mode ማለት ነው። Sport mode ነው። B ደግሞ brake mode ማለት ነው። አሁን እስኪ ሁለቱ ምንድን ነው ልዩነታቸው፣ መቼ ነው የምንጠቀመው የሚለውን እንመልከት። S mode ማለት sport mode የሚባለው መኪናችን ጉልበት እንዲኖረው ስንፈልግ የምንጠቀምበት፣ መንደርደር ስንፈልግ፣ መኪናው እንዲንደረደር ስንፈልግ። አሁን automatic transmission ልክ እንደ manual transmission ማርሾች እየቀያየረ ነው የሚነዳው። ለምሳሌ D ላይ ስናደርገው D የራሱ አንድ ማርሽ አለው፣ ሁለተኛ ማርሽ አለው፣ የራሱ ሶስተኛ ማርሽ አለው፣ አራተኛ ማርሽ፣ እንደ መኪናው የራሱ አንደኛ፣ ሁለተኛ፣ ሶስተኛ እያለ ይቀያይራል ማለት ነው። S ም እንደዛው ነው። ግን ልዩነቱ ምንድን ነው? D ላይ ለምሳሌ አንደኛ ማርሽ የሞተሩ ፍጥነት የሆነ ቦታ ላይ ሲደርስ ነው ከዛ ወደ ሁለት የሚቀየረው። S ላይ የማርሹ መቀየር ከ D ፍጥነቱ ይጨምራል። ለምሳሌ D ን የምንቀይረው የሞተሩ ፍጥነት 2000 ላይ እያለ ቢሆን S automatic transmission ኑ S ላይ ማርሽ የሚቀይረው ደግሞ የሞተሩ ፍጥነት ከዛ ከፍ ያለ ቁጥር ላይ ሊሆን ይችላል። ለምሳሌ D 2000 ከሆነ ይሄ 2500 ላይ ወይ 3000 ላይ ማለት ነው። ስለዚህ ሀሳቡ ምንድን ነው? የመኪናው ሞተር ረዘም ላለ ጊዜ ፍጥነቱን ጨምሮ እንዲነዳ ያደርጋል፣ ማርሽ ሳይቀየር ማለት ነው። S ጥቅሙ እሱ ነው። ስለዚህ መኪናችን ማርሽ ሳይቀይር ለረጅም ጊዜ ይሰራል S ላይ ካደረግነው። ለምሳሌ ሶስተኛ ማርሽ ካስገባ S ላይ አድርገን መኪናው ሶስተኛ ማርሽ ላይ ቢሆን ከሶስት ወደ አራት የሚቀይረው ሞተሩ ዙሩ በጣም ከጨመረ በኋላ ነው። D ላይ ግን ወዲያው ወዲያው ይቀይራል እና ዋና ልዩነታቸው ይሄ ነው። ስለዚህ ይሄ አንድ S የሚባለው mode የተመረጠው ጥርስ ላይ የሞተሩ ፍጥነት ለረዥም ጊዜ ይቆያል፣ ረዘም ላለ ጊዜ ይሰራል ማርሽ ሳይቀየር ማለት ነው። D ላይ ግን መኪና automatic transmission ኣችን ወዲያው ወዲያው ይቀይራል ማለት ነው። ስለዚህ መቼ ነው S ን የምንጠቀመው ስንል S ን የምንጠቀመው መኪናችን ተጨማሪ ጉልበት እንደሚያስፈልገው ከተሰማን፣ ለምሳሌ መንደርደር ስንፈልግ ወይም ደግሞ ዳገት መውጣት ስንፈልግ፣ ዳገት ላይ ጠመዝማዛ የሆነ መንገድ ላይ ጉልበት ስንፈልግ S ላይ እናደርጋለን። S ቅድም እንዳልኳችሁ ሞተሩ ተጨማሪ ጉልበት እንዲኖረው ያደርጋል።
መኪናውን ወደፊት የሚያንደረድረው ጉልበት ተጨማሪ የሚሆነው S ላይ ስናደርገው ነው። ስለዚህ ዳገት ስንወጣ ወይም ለረጅም ጊዜ ጉልበት የሚጠይቅ አነዳድ ስንጠቀም S ላይ እናደርገዋለን ማለት ነው። B የሚባለው ደግሞ brake mode ነው። ይሄ ፍሬን ነው። B የሚባለው ፍሬን ነው። መኪናችንን በማርሽ አስረን መውረድ ስንፈልግ የምንጠቀምበት ነው። B እንደዚህ አድርጋችሁ S ላይ ከነበረ እንዲህ ወደ ኋላ ስትስቡት B ላይ ይገባል። B በማርሽ ማሰር ማለት ነው። ይሄ ምንድን ነው ጥቅሙ? መኪናችን ፍጥነቱን ማቀዝቀዝ እንድንችል ያስችለናል። ለምሳሌ መኪናችን ረዥም ቁልቁለት የሚወርድ ከሆነ ረዥም ቁልቁለት መውረድ ስንፈልግ B mode ላይ እናደርገዋለን፣ ፍሬን ማለት ነው። ወይም ደግሞ መኪናችን ወዲያው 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 ፍሬን የመያዝ የሚጠይቅ አይነት አነዳድ ከሆነ ወዲያው ፍሬን እንቅ ፍሬን እንቅ ፍሬን እንቅ እያደረግን የምንነዳው አይነት ከሆነ መኪናው እንደዛ ወዲያው ወዲያው ፍሬን ስንይዝ ፍሬኑ እየሞቀ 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 ይመጣል እና የእግሩ ፍሬን እየሞቀ እድሜው ያጥራል። በኋላ ላይ በጣም ፍሬን ከሞቀ ደግሞ አሊዝም ሊል ይችላል። ፍሬን ወደ መበጠስ ሊሄድ ይችላል። አሊዝም ማለት ነው ያው ፍሬን ተበጠሰ ማለት። መኪና ከሞቀ ፍሬኑ ከሞቀ እንደዛ እንዳይሆንብን በሞተሩ አስረን እንወርዳለን ማለት ነው። ስለዚህ B brake mode ማለት ነው። መኪናውን አስራችሁ መሄድ ስትፈልጉ የምትጠቀሙበት ጥርስ ነው። ይሄ B mode ከፍተኛ ቁልቁለት ስንወርድ፣ ፍሬናችንን ወዲያ ወዲያው መጠቀም ሳንፈልግ ስንቀር፣ ፍሬናችንን ወዲያ ወዲያው ከምንጠቀም ይልቅ ራሱ transmission ኑ አስረን መውረድ ስንፈልግ የምንጠቀምበት ነው። እንደዛ ሲሆን የመኪናውን ሞተር ፍጥነት የመኪናውን ፍጥነትን መቆጣጠር ቀላል ይሆንልናል። መኪናችን አይፈጥንም። B ላይ ካደረግነው ታስሮ ስለሆነ የሚሄደው መኪናችን አይፈጥንም ማለት ነው። ስለዚህ ሁለቱ ልዩነቶች እነዚህ ናቸው። ይሄ መኪናችን ቁልቁለት ላይ ሲሄድ የምንጠቀመው ነው። ይሄ ደግሞ ዳገት ስንወጣ ተጨማሪ ጉልበት፣ ተጨማሪ ገፍታሪ የሚገፈትር ኃይል ስንፈልግ የምንጠቀምበት ነው ማለት ነው። እና ሁለቱ ልዩነታቸው ይሄ ነው። ይሄ ፍሬን ነው። ይሄኛው ደግሞ ጉልበት ስንፈልግ የምንጠቀምበት ነው። በአብዛኛው ግን D ላይ አድርገን ነው የምንጠቀመው። S ከ D የተሻለ ጉልበት አለው። B ደግሞ ከሁሉም የተሻለ መኪናውን አንቆ ይይዝልናል። ልክ አሁን ለምሳሌ ከባድ ቁልቁለት ስንወርድ መኪናችን ማርሹ ሶስተኛ አራተኛ ከነበረ ወደ ሁለት ወደ አንድ እንደምናቀናንሰው ማለት ነው። መኪና በማርሽ አስረን ስንወርድ እንደምናቀናንሰው አውቶማቲክ ካምቢዮ ያላቸው መኪኖች ላይ አስሮ ለመውረድ ይሄንን B የሚለው ላይ ነው የምናደርገው ማለት ነው። ስለዚህ መኪናችሁ እንዲንደረደርላችሁ ከፈለጋችሁ እንደዚህ D ላይ የነበረ ከሆነ ለምሳሌ መኪናችሁ በኃይል እንዲደረደርላችሁ ከፈለጋችሁ S ላይ ማድረግ ትችላላችሁ። መኪናችሁ ፍሬን ይዞ ታስሮ እንዲወርድ ከፈለጋችሁ ደግሞ B ላይ ታረጉታላችሁ። ለምሳሌ ረዥም ቁልቁለት መውረድ ሲያስፈልገን B ላይ እናደርገዋለን፣ በፍሬን አሰራው ማለት ነው። ከዛ አንድ ሁሌም ማስታወስ ያለብን ነገር ከ D ና ከ S፣ S በጣም ነዳጅ ይበላል። ለምን? ቅድም እንዳለው ማርሽ ሳይቀይር ሞተሩ ለረዥም ሰዓት ፍጥነቱ ተጨምሮ እንዲሰራ ስለሚፈቅድ ማለት ነው። S ላይ ስናደርገው መኪናው ጉልበት ይኖረዋል፣ ሊፈጥንልንም ይችላል። ግን መኪናው ነዳጅ ብዙ ይበላል እና S ዳገት ላይ ስንወጣ ምናምን ጉልበት ሲያስፈልገን ብቻ የምንጠቀመው በዛ ምክንያት ነው ማለት ነው። በአብዛኛው ግን D ላይ አድርገን ነው የምንነዳው። ለአብዛኛው drive፣ ለአብዛኛው ለቀን ተቀን ጉዟችን D የተመረጠ ነው። ግን ተጨማሪ አሁን አንዳንዴ ዳገት ላይ መኪናው ይደክምባችኋል። D ላይ አድርጋችሁ ዳገት ላይ ድክም ሲልባችሁ ረዥም ዳገት መውጣት ሲያስፈልጋችሁ S ላይ ታረጉታላችሁ። እንደዚህ ማርሿን ወደ ቀኝ ቀየር ታረጉታላችሁ። D ላይ ከነበረ እንደዚህ ዳገቱ ረዥም ከሆነ ለረዥም ጊዜ ዳገት መውጣት ካስፈለጋችሁ እንደዚህ ወደ S ታረጉታላችሁ። ድምፁ ሲቀየር ትሰማላችሁ። ያው የሞተሩ ድምጽ ሲቀየር ትሰማላችሁ። መኪናችሁም ዳገቷ ላይ ገፍተር ብሎ ወደፊት ሄድ ሲል ታያላችሁ S ላይ ካደረጋችሁት። ስለዚህ S ጥቅሙ ዳገት ስንወጣ ተጨማሪ ግፊት ስንፈልግ መኪናችን የዛን ዳገት በቀላሉ መውጣት እንዲችል የምንጠቀምበት ማርሽ ይሆናል ማለት ነው። ስለዚህ ሁለቱ ልዩነታቸው ይሄ ነው። S sport mode ነው፣ B ደግሞ ፍሬን ነው፣ brake mode ይባላል። እነዚህ ናቸው እንግዲህ አውቶማቲክ መኪና ላይ በአብዛኛው የሚገኙት የማርሽ ምርጫዎች እነዚህ ናቸው። S እና B መካከል ያለው ልዩነት እንግዲህ ይሄንን ይመስላል። የዛሬው ቪዲዮአችን እንግዲህ በዚህ ዙሪያ ያጠነጠነ ነው። የዛሬው ቪዲዮአችን ይሄንን ይመስላል። ይሄን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ከዛ ለሌሎች ጓደኞቻችሁ ማጋራት ትችላላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። የዛሬው ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም።